አንድ ታምሬ የሚባል ይመጣና የጠቢቡን የሰራተኞቹን እንዴት እንደሆነ ይነግራል ነበረ። ማን የሚባል? ታምሬ የሚባል ይነግራል ነበረ። በሚነግራት ሰዓት ልቧ ተነሳሳ፣ ልቧ ተቀሰቀሰ። ለምን ከምሰማ ሄጄ አላይም ማለት። እኛም ዛሬ በመስማት ነበር አይደል? ዛሬ ግን ለማን በቃ? ለማየት በቃ። ክብርና ምስጋና ይሁን። እኔ እንግዲህ ይህን መጽሐፍ ቅዱስ ሳነበው ከልጅነቴ ጀምሮ የቱ ጋር ይሆን እያልኩ ነበር። ዛሬ ቦታው ስላስረገጠኝ በእውነት በጣም ነው ያመሰገንኩት፣ ቦታው ስላየሁ። ከዚህ በኋላ እቺ እናት ይህንን አስባ ብዙ ወጪ፣ ብዙ ወርቅ፣ ብዙ የእጅ ስጦታ ይዛ ወደ ሰሎሞን መጣች ይላል። ጉዟን ቀጠለች ይላል። ከመጣች በኋላ ሰሎሞን ጋር ያለውን ነገር ስታየው እጅግ እጅግ ከመጠን በላይ፣ ከሕሊና በላይ እጹብ የሚያሰኝ ነገር ነው። እንቆቅልሽ፣ ብዙ እንቆቅልሽ ነገረችው። ሁሉንም ፈታላት። ከልቧ የነበረው ሁሉ የተሰወረው ነገር የለም ከንጉሱ ይላል። የተሰወረው የሚያወጣ ማን ነው? የተደበቀው የሚገልጥ ማን ነው? እዚህ ቦታ የተገለጸውን እንቆቅልሻችንን ፈተን እንድንሄድ እግዚአብሔር ይርዳን። በእውነት ፈታላት። ከፈታላት በኋላ ይህንን የተናገረችው እሷ ነች፣ ንግሥት አዜብ ነች። ምንድን ነው ያለችው? ከላይ ጀምሮ ስታነቡ አጫወተችው፣ የልቧን ሁሉም ነገር ፈታላት። ከንጉሱ የተሰወረ ነገር የለም ይላል። የሳባ ንግሥትም የሰሎሞንን ጥበብ ሁሉ፣ ሰርቶትም የነበረው ቤት፣ የማዕዱንም ማዕድ መልክ፣ የብላቴኖቹን አቀማመጥ፣ የሌሎቹን አሰራር፣ አለባበሳቸውን፣ ጠጅ አሳለፈ በእግዚአብሔር ቤት የሚያሳርገው መስዋዕት ባየች ጊዜ ነፍስ ቀረላት። ነፍስ ቀረላት። ነፍስ ቀረላችሁ። አሁን ቀርታለች ነፍሳችሁ አለች የለችም? አለች የለችም? በራለች የለችም? ነፍስ ቀረላት ማለት ምን ነው? ተማረከች፣ ተማረከች፣ በዛ ተማረከች። የሰማችው ዜና የነገራት እንደውም ማለት ታምሬ ከነገረኝ ውጪ ነው ያየሁት ያንተን ጥበብ። ይህ ጥበብ ማነው? ይህ ጥበብ ማነው? ለሰሎሞን የሰጠው ጥበብ ለእኛ ይስጠን።
ላ የመኪና ዕጣ ነው።
ምዕራፍ 3 ላይ ስታነቡ
ስዕል ከደረሰሽ
ጥበብና ማስተዋል ስጠን አለ። ለእኛም ጥበቡን ይስጠን፣ ማስተዋሉን ይስጠን። ለብዙ ጊዜ ይቆያል። እኔ ታናሽ ብላቴና በዚህ ታናሽነት ብላ እንድፈርድ ንጉሥ አድርገኸኛል። በልጅነቴ ሾመኸኛል። ትክክለኛ ፍርድ እንድፈርድ እባክህ ጥበብና ማስተዋል ስጠኝ አለ። ያንን ማስተዋልና ጥበብ ለሁላችን ያድለን። ስለዚህ ከዚህ በኋላ በሀገሬ የሰማሁት እውነት ነው ብላ መሰከረች። እስካይ ድረስ እንዲህ አለች፣ እንደው እኔም መጥቼ አለች፣ ወረድ ብሎ እኔም መጥቼ በዓይኔ እስካይ ድረስ አላመንኩም ነበር የነገሩኝ ሁሉ። እኔም መጥቼ። እናንተ አምናችሁ ነበር? እንደ ሁላችሁም የኔም ልብ ሻክሮ ነበር። የዛሬውን ጉዞ በእውነት እኔም ራሴ እንዴት ይሆናል እያልኩ ነበር። አሁን ስመጣ ግን ልቤ ጠበቀ። እንኳን መጣሁ እያልኩ አላላችሁ? ዶላራችሁ ቆጫችሁ ወይስ መምጣታችሁ ቆጫችሁ? እስቲ የትኛውን አመዛዝኑ። እውነት 25 ዶላርና የመጣችሁበት ያያችሁ ከዛ በላይ ነው አይደለም? ከዛ በላይ ነው አይደለም? ለቀሩት ይብላኝላችሁ፣ ለመጣችሁ ግን በእውነት ታድላችኋል። በእውነት ለመጣችሁ ታድላችኋል። ይህንን ማየት ትልቅ ነገር ነው። ከዛ ምን አለች? አንድ ነገር ተናገረች። በሀገሬ ሳለሁ የሰማሁት እውነት ነው። እኔም መጥቼ በዓይኔ እስካይ ድረስ የነገሩኝን አላመንኩም ነበር። አሁንም እኩሌታም አልነገሩኝም። ስለዚህ ቦታ በሰፊው እንደውም ከነገሩኝ በላይ ሆኖ ያየ ነው። በምን እኔ እጹብ የምለው ሰዎቹን አደንቃለሁ። አንዳንድ ጊዜ እግዚአብሔር እኛም ማንጠቀምበት ከሆነ ለሌላ አሳልፎ ይሰጣል። ታቦት እየሰማችሁ ነው። ታቦት በክብር ካልተያዘ፣ በክብር ካልተያዘ፣ እዛ ቦታ አክብሮቱ ካላወቁ፣ ካላከበሩ ለሌላ አሳልፎ ይሄዳል። በሄደበት ቦታ ስራ ስለሚሰራ። አሁን እስቲ አንድ ጥያቄ ልጠይቃችሁ። እውነት ኢትዮጵያ ውስጥ ቢሆን ይህ አጸድ ይቆያል? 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 ተናገሩ። ዝቋላ በአጸድ የሞላው ዛሬ ጠፍቶ ምድረ በዳ ሆኗል። ግን እግዚአብሔር ያውቃል። ይህን መጥቶ እዚህ ተክሏል። እንግዲህ ኪራም የሚባለው ይሄ የሚነገረን እንግዲህ ሰፋ ያለ ታሪክ ነው። አሁን እኔ የተሰጠኝ ሰዓት አጭር ነው። እናንተም ወደ ሌላ ሌላችሁ እንዳለው እና ይህ ታሪክ ሰፋ ያለ ታሪክ ከክርስቶስ ልደት በፊት የነበረ ታሪክ ለብዙ ሺህ ዓመታት በጆሮአችን ስንሰማ ሲነገር የነበረ፣ ሲሰበክ የነበረ፣ ሲወራ የነበረ፣ ዛሬ ላይ ደግሞ እግዚአብሔር በምክንያት አድርጎ ለስጋችን ኑሯችንን ለማሻሻል አድርጎ ወደ ሊባኖስ አምጥቶ ይሄ ቦታ አሳየን። ክብርና ምስጋና ይግባው እግዚአብሔር በእውነት። እና ስለዚህ ምን አለች? አሁን ምንድን ነው ያለችው? እኔ አላመንኩም ነበረ። እንደውም አለች አልነበረኝም ነበር። ጥበብና ስራ ከሰማሁት ዜና ይበልጣል። ምን አለች? ጥበብና ስራ ከሰማሁት ዜና ይበልጣል። በልጦ ነው እንጂ አንሶ አላገኘሁትም። እንደውም በምንዳ ስትሄድ እንደ አህያ ኮቴ የነበረባት ሰሎሞን ከገነት አምጥቶ እዚህ ተክሎ ነበረ። ያ ኮቴ ወደቀላት ይላል። የእኛን ችግራችን ይጣልልን በእውነት ጥሎልን ከዚሁ በስውሩ ያ ሰሎሞን አምላክ መጣል ይችላል አይችልም? ይችላል አይችልም? ይሄ ዛፍ ራሱ እኮ ቅዱሳን ነው የሚመስለው። በእውነት እኔ በፊት ይሄ ዝግባ ሲባል ብዙ ጊዜ እሰማለሁ። በመዝሙረ ዳዊትም ላይ ይናገራል። ጻድቅ ከመ በቀስት ይፈሪ ወይበዝኅ ከመ ዝግባ ዘሊባኖስ፣ ጻድቅ እንደ ዝግባ ያብባል። ይህ ዝግባ ምን አይነት ይሆናል? እዩት እስኪ ዝግባው ቁመት ጨምሯል አልጨመረም? እኛም እንደ ዝግባ ያሳድገን። በምን?
ናቸው ገና መስዋዕቱ ወደያ ነው።
በእውነት አድጋቸው በአመለካከት፣ በአገነዛዘብ ያሳድገን፣ ለትልቅ ደረጃ ያብቃን። ስለዚህ ከዚህ በኋላ እሷ በዚሁ በሰማችው
ለምን አትፈልግም አልሽ? ምን ትኬት? ትኬት የመኪና ትኬት።
በሃይማኖታችን እንድንጸና አምላከ ቅዱሳን ይርዳን። በዓይኔ የሰማሁት እውነት ነው። እኔም አሁን በጆሮዬ ነበር የሰማሁት፣ በዓይኔ አይቻለሁ፣ መመስከር እችላለሁ። ማን ያርዳ? ንገሩኝ እስኪ። ማን ያርዳ? ማን ያርዳ? ማን ይናገር? አዎ፣ ታሪኩን እንግዲህ መናገር ትችላላችሁ በሰፊው ማለት ነው። ከዚህ ስትሄዱ ኢትዮጵያ ላይ ትናገራላችሁ ማለት ነው። እንግዲህ ይህ ዋናው ዓላማ ማን ነው? አሁን ይሄ ዝግባ ማን ነው? ኪራም ነው አይደል? ከዚህ የወሰደው ለማን ሰጠ? እችን ብቻ ንገሩኝና ላበቃ ነው። ለማን ሰጠ? ለማን ሰጠ? ምን እንዲሰራበት? ታሪካችንን የዛሬ ጉዞ እንደዚህ ነው። ኪራም የሰሎሞን ቤት እየተሰራ አሁን ደግሞ ይህ ጉዞ የእግዚአብሔርን ቤት እንድንሰራበት፣ ታሪክ እንድንሰራበት አይደለም ነው አይደለም? ታሪክ እንሰራለን አንሰራም? እንኳን ስዕሉንና ሌላም እንሰራለን። እኛ ኢትዮጵያውያን ምን ችግር አለ? እንሰራለን አንሰራም?
እንሰራለን።
አሁን ያ ታሪክ ሰሎሞንን አስመሰገነው። ኪራም በጎ አድራጎቱ ሲያስጠራው ይኖራል። ንጉሥ ነው፣ ንጉሥ ነው። ለሰሎሞን ግን ምን ያህል ከዚህ ይሄንን ዝግባ ከሀገር ያላለ፣ ከወንዝ ያላለ፣ ከጉጥ ያላለ ውሰድ፣ የቤተ እግዚአብሔር እኮ ይላል። ምን በለው ውሰደው፣ ይሰራበታል። ይሄ የተሰራ ታሪክ ለኪራም ጠቀመው፣ መስጠቱ አልጠቀመው? ጠቀመው አልጠቀመው? አሁን ሁላችሁ ልባችሁ ሌላ ቦታ ስለተነሳ ይቅርታ አድርጉልኝና አንድ ምሳሌ ብቻ ላይ ልንገራችሁና ላብቃ። አንድ ተማሪ ነበር፣ እየሰማችሁ ነው? ምን ነበረ? አንድ ተማሪ ነበር እና መምህሩ ብዙ ጊዜ ስዕል ነው የሚያስተምረው። ይገርማችኋል። ስዕል ሲያስተምር ሲያስተምር ይሄ ተማሪ አንድ ወቅት ላይ ባቡር ተጠለፈ። ባቡር ተጠለፈ። ባቡር መንገድ አለው የለውም? አለው። መምህሩ ስዕል አስተማሪ ነውና ይተኛል፣ እንቅልፍ ይወስዳል። ከዚያም በኋላ ይተኛና ልጆች ደብተር ይታረማል። ልጆቹ ደብተር ሊያሳርም ሲል አንዱ ብልጥ ተማሪ ሀዲዱን ብቻ ሰርቶ መጣና ጋሼ አርሙልኝ አለ አስተማሪ። ጋሼ ደግሞ እኔ እኮ ጥቁር ሰሌዳ ላይ ያስቀመጥኩት ባቡሩንም ሀዲዱንም ነው፣ መንገዱን ብቻ እንዴት ሰርተህ መጣህ ሲሉኝ ምን ቢሉ ጥሩ ነው? እርሱ ተኝቶ ወደ ሀገር አመለጠ። እኛ ተኝተን ብዙ ነገር እንዳያመልጠን እግዚአብሔር ይርዳን። የሰማነው እውነተኛ ትምህርት ታሪክ ነው። እዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር የምትላት አንድ ቃል ብቻ ነግራችኋለሁ። ናና እይ በሉ እስኪ። መጥተህ እይ፣ መጥተህ እይ ተብሎ የተጋበዘ ናና እይ፣ መጥተህ እይ፣ ኑና እዩ በሏቸው። በእውነት